ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ድምፃዊት እጅጋየሁ ሽባባው ጂጂ በአንዱ ሙዚቃዋ እኔን የራበኝ ፍቅር ነው እያለች አንጎራጉራለች።
የራበኝ ፍቅር ነው፣ እኔን የራበኝ ፍቅር፣ እኔን የራበኝ ፍቅር ነው።
የዛሬው ባለታሪካችን ደግሞ ላለፉት 3 ዓመታት እኔን የራበኝ ፍትህ ነው ይላል አሉ። የፍትህ ያለ ብሎ ከደረሰበት የፌዴራሉ ጠቅላይ ፍርድ ቤት ደጃፍ ላይ ያኔ እንደቆመ እዚያው እየዋለ ሲመሽ ወደሚሄድበት ሄዶ ማልዶ እየመጣ ይኸው ሶስተኛ ዓመቱን ያዛሉ። ከሁሉ ከሁሉ የፍርድ ቤቱን ሰራተኞችም ሆነ ባለጉዳዮችን የሚያነጋግረው ይህ ጉንጉን ጸጉሩ የቆሸሸውና ልብሱም በላዩ ላይ ብጭቅጭቅ ያለው የፍትህ ያለህ እያለ ላለፉት 3 ዓመታት በጠቅላይ ፍርድ ቤቱ ደጃፍ ላይ ቆሟል የተባለው ሰው በእያንዳንዱ ቀን ምግብም ሆነ ውሃ ሳይቀምስ ውሎ መሄዱ ነው አሉ። ማክሰኞ ግንቦት 14 2010 ረፋድ ከፌዴራሉ ጠቅላይ ፍርድ ቤት ደጃፍ ስደርስ ጎስቋላው ሰው አለ። ከ3 ዓመት በፊት ወደ ፍርድ ቤቱ ሲመጣ ንጹሕ ልብስ የለበሰና እንዲህ ያልተዳከመ ነበር ይባላል። ይህንን ሰው ያኔም አሁንም ከመስሪያ ቤታችን ከፍርድ ቤቱ ደጃፍ አናጣውም ያሉኝን የፍርድ ቤቱን ሰራተኞች ጠየቅኩ።
እዚህ ጠቅላይ ፍርድ ቤት 3 ዓመት አካባቢ ይሆናል ከቆየ። ስንወጣ ስንገባ እናየዋለን እና ምን እንደምፈልገው ስለ ፍትህ ነው የምፈልገው። ባለ አምስት ዳኞች ጋር መቅረብ normal ወሬ የሚያወራው ትክክለኛ አእምሮ ያለው ነው።
ቆም ብለህ ረጋ ብለህ ካናገርከውና ምን ካልከው የምናገራቸው ቃላቶች አንደበትን የሚሰርቁ ናቸው። ፍትህ ሳገኝ ነው ልብስ የምቀይረው የምለውና በስነ ስርዓቱ ያዋራል።
እንግዲህ አሁን የለበሰው ልብስ ራሱ ያኔ 3 ዓመት በፊት ለብሱት የነበረው
አዎ፣ በዛን ሰዓት እንደውም አልተቀዳደደም፣ መጠነኛ ነው። ልክ 11 ሰዓት ተኩል ከሆነ በኋላ ተነስቶ ይሄዳል። ከዚህ ጋር አይታወቅም።
እንደሚሄድ አይታወቅም።
አድራሻ እዚህ ምንም የሚመገበው ነገር የለም።
ግን እዚህ ሲመገብም
ሰውም ፍራንክ ልስጥ ስል እኔ ፍራንክ ፍለጋ አይደለም ነው ምለው። 100 ብር ብሰጠው አልቀበልም፣ ፍትህ ነው የምፈልገው ነው ምለው።
ለመሆኑ ይህ ሰው ፍትህ እፈልጋለሁ ከሚመለከተው ዘንድ አድርሱኝ እያለ ሳለ ደጃፉን እንዳያልፍ ተደርጓል የሚል ጥያቄ አነሳሁ። የችሎት አገልግሎት ኃላፊው አቶ ሀብታሙ ሙሉጌታና የችሎት አስተባባሪዋ ወይዘሮ ዙሪያሽ ገብሩ ይህንን መልስ ሰጡኝ።
እንዲገባ ተፈቅዶለታል። ከበላይ ኃላፊዎች ጋር court manager ኡ ጋርም ገብቶ ችግሩን አስረዳ። ምንድን ነው? ማንን ነው የምትከሰው? ዝርዝር ነገሮች ሁሉ ተጠይቆ እኔ ምግብም አልበላም ልብስም አልቀይርም ፍትህ እስካላገኘው ድረስ እያለ ቢሮዎች እየገባ ይህን ብቻ ነው የሚናገረው። ሌላ የተጨበጠ ነገር ግን አያመጣም።
ዳኞች ጋር አስገቡኝ፣ ቀጠሮ አለኝ አለ። ዳኞች ጋር አቅርበ ነው መዝገብ ቁጥር ሰጥቶ ነበር። መዝገብ ቁጥሩ ግን ምንም ትክክለኛ አይደለም፣ ፈልገነዋል በ data እና በቃ ፍትህ ስጡኝ፣ ፍትህ ነው የምፈልገው አለ። እንጀራ እንኳን ልንሰጠው ስንል አይበላም፣ ምንም ብር አይቀበል፣ ፍትህ ነው።
ፍትህ ፈላጊ ነኝ የሚለው ከጠቅላይ ፍርድ ቤቱ ደጃፍ ለ3 ዓመታት ያልጠፋው ሰው ስሙ ከማል ከመሆኑ በቀር የአባቱን ስም ለመናገር ፈቃደኛ አይደለም ተባልኩ። እንዲህም ሆኖ ለ3ቱ ዓመታት ከደጃፉ ከመቆየቱ የተነሳ አብዛኛዎቹን የሕግ ባለሙያዎችና ሰራተኞች በስም እየጠቀሰ እንደሚጠራቸውና ሰላምታም እንደሚሰጣቸው የጠቅላይ ፍርድ ቤቱ የሕዝብ ግንኙነት ዳይሬክተር አቶ ልዑል ሀጎስም ነግረውኛል።
እንደ አባል ነው የሚቆጠረው። አብዛኛው ሰው ያውቀዋል፣ ሰላምታ ይሰጠዋል። ስለዚህ ለምደነዋል። ጥበቃ አካባቢ ያሉ የፌዴራል ፖሊሶችም እንደዚሁ። በሌላ በኩል እኛም ያላወቅ ነው ምን ይበላል የሚል እንግዲህ 3 ዓመቱ ሁኖት በጣም የተጎሳቆለ ችግር እንዳለ ታየዋል።
በፍርድ ቤቱ በራፍ የዕለት ተረኞች የነበሩት ሁለቱ የፌዴራል ፖሊስ አባሎችም ስለ ከማል ይህን ተናግረዋል።
3 ዓመት ሞልቶታል እና ዞሮ ዞሮ ትክክለኛ አእምሮ ነው ያለው። ያስባል፣ ይናገራል። ምንም ከኛ የተሻለ ነገር ነው የምናገረው። ብር እንሰጣለን፣ አይቀበልም።
ልብስም እንሰጣለን፣ ጫማ እንሰጣለን፣ ምንም ነገር አይቀበልም።
አሁን ወደ ባለ ታሪካችን አመራሁ። በእርግጥም ገንዘብም ሆነ አልባሳት ከማንም ለመቀበል ፈቃደኛ አይደለም። የተቀዳደደ ልብሱን ለብሶ ፍትህ ፍትህ ይላል። ቀርቤ ተግባባሁት፣ አመጣጤንም ነገርኩት። እርሱም የመጣሁት ከአዳማ ከተማ ነው፣ ቤተሰብም ንብረትም ነበረኝ። ያን ሁሉ ትቼ ነው ፍትህ ፍለጋ ከጠቅላይ ፍርድ ቤት በራፍ መጥቼ እዚሁ የቀረሁት አለ። ከከማል አንደበት የሰማሁትን ላሰማችሁ።
ህዝብ አገልግሎት ነው፣ ሀገር ጉዳይ። ስለዚህ አቅርቡኝና በአምስቱ ዳኛ ላይ ችሎት ላይ ቆሜ ጉዳዩን መስጠት አለብኝ፣ ሀሳቡን መስጠት አለብኝ ብያለሁ። ይሄ ነው።
ባለፈው የቀረብክ ጊዜ አልነገርካቸውም?
ነገርኩ። ሁሉንም እዛ ላይ ሰጥቼዋለሁ። አሁንም እሰጣለሁ ቃሉን እዛ አቅርቡኝ።
ጠዋት ትመጣለህ፣ 11 ሰዓት ትሄዳለህ። እንዲሁ እየራበህ ነው የምትውለው።
ምን አድርጎ ታዲያ?
በጣም ከባድ ነው ለ3 ዓመት ያህል እንደዚህ መኖር።
እና ታዲያ ምን ያው ያለን።
አሁን አንተ ጥያቄ ምንድን ነው? አንድና አንድ ጥያቄ፣ ይሄ ነገር እንዲፈጸምልኝ እፈልጋለሁ በለኝ።
ይሄ የህይወት ጉዳይ ነው እና መፍትሄ ሰጠኝ።
ጥያቄ ምንድን ነው?
የመፍትሄ ጉዳይ ነው። ፍትህ ነው።
እኮ ምን አይነት ፍትህ ነው የምትፈልገው? አሁን የደረሰብህ ነገር ይሄ ነገር እንዲሆን እፈልጋለሁ፣ ከዛ በኋላ ከዚህ ጋር እነሳለሁ ብለህ የምትናገረው ነገር አለ። ምንድን ነው ጥያቄ?
እኔ ማለት ህዝብ ማለት አይደለም ህዝብ አገልግሎት የለም።
ነህ።
ህዝብ አገልግሎት ለምን አይሰጥም?
የህዝብ አገልግሎት በተገቢ ሁኔታ እየተካሄደ አይደለም ነው ጥያቄ።
መብት ይሰጥበት ይሄ በቃ አዎ፣ የህዝብ አገልግሎት ለምን አይገኝም? አይመለስም? ለምን ይጠፋል? ከህዝቡ አንዱ እኔ ነኝ።
ፍርድ ቤቱ ሰውየው ሲመጣ የተሻሹና ቀለማቸው የጠፋ ከማን ለማን እንደተጻፉ የማይታወቁ ደብዳቤዎችን ይዞ ነበር። እነርሱም ተቦጫጭቀው ቀርተዋልና የእርሷ አኳኋን የቸገረ ነገር የጠፋለት መላ ሆኖብኛል ሲል፣ ሰውየው ደግሞ ከደጃፉ ሆኖ ፍትህ ፍትህ እያለ ዛሬም ድረስ አለ።